ሰላም ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም በሌላ አሪፍ ቪዲዮ ተመልሰናል። በዛሬው ቪዲዮአችን ስለ ታዋቂውና ተወዳጁ እንዲሁም ወጣቱ ዝነኛ TikToker ታኩር በርካታ መረጃዎችን አሰናድተናል። የግድያ ዛቻ ስለደረሰበት አጋጣሚ ከራሱ ከታኩር አንደበት የሰማነውን እናደርሳችኋለን። በብዙዎች ዘንድ ከስምምነት ስላልደረሰው የቲክቶኩ award፣ ብዙ ስለተባለለት ስለ አዲሱ ዘፈኑ፣ ወደፊት ስላቀዳቸው አስገራሚ እቅዶቹ፣ እኚህን ጨምሮ ስለ ቲክቶከሩ ታኩር የትም ያልተሰሙ አምስት ሚስጥሮችን ከቅርብ ሰዎቹ ባገኘነው መረጃ መሰረት አሰናድተናል። እስከ ቪዲዮ መጨረሻ በመቆየት በርካታ ነገሮችን አድምጡ። ቻናላችንን subscribe እንዲሁም ቪዲዮን like እና share እንድታደርጉ እየጠየቅን በቀጥታ ወደ ቪዲዮ እናልፋለን። አንደኛ፣ በቲክቶኩ ዓለም በአጭር ጊዜ ውስጥ በመምጣት ተወዳጅነትና ታዋቂነትን ካገኙ ወጣትና ታዳጊ ቲክቶከሮች መሃል legend ኡ ታኩር አንዱ ነው። በተለየ ስሙና በሚሰራቸው አስቂኝ የቲክቶክ ቪዲዮዎች የሚታወቀው ታኩር ተወልዶ ያደገው የወሎ ፈርጥ ደሴ ከተማ ነው። ከታዋቂው የህንድ actor ሻሩክ ስም በመውሰድ ራሱን ታኩር ብሎ የሰየመው እውነተኛው ቶፊክ የኢትዮጵያው ሻሩክ ነኝ፣ ይሄም ስም ከኔ ጋር ብቻ ነው የሚሄደው ሲል በቀልድ መልክ ይናገራል። በርካታ ጊዜ ተለፍቶበት ነጥሮ ለመውጣት የሚከብደው የቲክቶኩ platform ለታኩር ግን እጁን ዘርግቶ የተቀበለው ይመስላል። ቲክቶክ ላይ በበግ በመደቆስ በምትመለከቱት ቪዲዮ አንድ ብሎ የጀመረው የታኩር ቪዲዮ እስካሁኗ ጊዜ ድረስ በሚለቃቸው በተለያዩ ስራዎቹ ተወዳጅነትን ሊያስገኝለት ችሏል። በአሁኑ ወቅትም ከ1.8 ሚሊዮን በላይ ተከታዮች ያሉት ሲሆን በጠቅላላ ከሰራቸው ቪዲዮዎች ከ15 ሚሊዮን በላይ እይታን እንዲሁም 25.2 ሚሊዮን በላይ like ሊያገኝ ችሏል። ቲክቶክ መስራት በጀመረበት ወቅት ደሴ ከእናቱ ጋር የሚኖረውና በአሁን ሰዓት ዝነኛ ከመሆኑ ጋር ተያይዞ ለተለያዩ ድርጅቶች ማስታወቂያ በበርካታ ገንዘብ እየሰራ ኑሮውን መሀል አዲስ አበባም አድርጓል። ከሰራቸው በርካታ ተወዳጅ ስራዎቹ መሃል በተለይ የደሃ vlog ብሎ የሚሰራቸው ቪዲዮቹ በእጅጉ ተወዳጅነትን አስገኝተውለታል። ሙስሊም ክርስቲያኑ ተዋዶ በሚኖሩባት ወሎ ደሴ የሰፊውን የደሃውን አኗኗር እንዲሁም በተወለደባትና እስከ 18 ዓመቱ ድረስ በኖረባት በዛች ሰፈር ያለውን ማህበራዊ ኑሮና ፍቅርን ለተቀረው ኢትዮጵያዊ ሊያሳይም ችሏል። በደሃ ሀገር ቁጭ ብሎ የድህነት ኑሮ እየኖሩ ነገር ግን ካሜራ ፊት ሲቀርቡ ኑሯቸውን ማሳየት የማይፈልጉ በርካቶች ናቸው። ይባስ ብሎ የወጡበትን በመርሳት ዝናንና ታዋቂነትን ባገኙ ማግስት እዚያም እዚህም የሚሉ ጥቂቶች አይደሉም። ነገር ግን ወጣቱ TikToker ታኩር የወጣበትን ያልረሳ፣ በችግርና በማይመች ሁኔታ ውስጥ ያሳደገችውን ወላጅ እናቱን ያልዘነጋና እንጀራ ጋግራ እየሸጠች ለዚህ ያበቃችውን እናቱን የካሰ ምርጥ ኢትዮጵያዊ ወጣት ነው። ሁለት፣ አብዛኛው የአገሬው TikToker በዚህ የመዝናኛ platform ዝናን ባገኘና በርካታ ተከታዮችን ባፈራ ማግስት ገንዘብ ወደሚያስገኙ ወደ ተለያዩ ዘርፎች ያመራል። እንደ ማስታወቂያ፣ live game ኦችና ዘፈን ወደ መስራትም ይሄዳሉ። አስቂኙ TikToker ታኩር እንደ ማንኛውም ዝነኛ TikToker እኔ ስለምን ይቅርብኝ ብሎ በቅርቡ መረባ የተሰኘ ነጠላ ዜማ ሰርቶ መልቀቅ ችሏል። ታዲያ legend ኡ ታኩርስ ዘፋኝ ሆነ ማለትስ አይደለም? ከለመድነው ከሀገራችን ሙዚቃ style ወጣ ባለ hip hop በተሰኘ ስልት የተከሰተው ታኩር ልጅ ሚካኤል፣ ፋፍ እና ቴዲዮ መጣውላችሁ ብሏል። ሙዚቃውም ስለ ወሎ ባህል፣ ወግ እንዲሁም ምርቃት የሚያወሳ ሲሆን ተወልዶ ያደገበትን አካባቢ የሚያስተዋውቅ እንደሆነ ሲናገር ተደምጧል። ይህ የ3 ደቂቃ ከ17 ሰከንድ ርዝመት ያለው የ legend ኡ ታኩር መረባ የተሰኘው ሙዚቃ በሆፕ ኢንተርቴይንመንት ተለቆ ይህም ቪዲዮ እስከሰራንላችሁ ወቅት በአጭር ጊዜ ውስጥ ወደ 2 ሚሊዮን የሚጠጋ እይታን ማግኘት ችሏል። እንደሚታወቀው አብዛኛውን በሚባል ደረጃ ቲክቶከሮች ወደ ዝና ማማ ሲወጡ ዘፈን መስራት አሁን አሁን እየተለመደ መጥቷል። ታዲያ ይሄ ድርጊታቸው ሁለት ጎራ ከፍሎ ሲያጨቃጭቅ ይስተዋላል። ይሄ ሙዚቃን ዝቅ ማድረግ ነው። ሰው እንዴት ያለ ተሰጥኦ ዘፈን ያወጣል? ድምፅ ሳይኖረው እንዴት ድምፃዊ ይሆናል? ታላላቆቹን እንደነ ጋሽ ማህሙድ በሰማንበት፣ ከወጣቶቹ እንደነ ታምራት ደስታን በሰማንበት እነዚህ ሙዚቀኛ ብሎ መስማት ጥበብን ማዋረድ ነው። ገንዘብ ለማግኘት ተብሎ የአድማጭ ጆሮ ላይ መጫወት ተገቢ አይደለም ሲሉ የሚተቹ እንዳሉ ሁሉ ይሄ እዚህ ሀገራችን ውስጥ ስላልተለመደ እንጂ በውጭው ዓለም comedy music በመባል የተለመደ መሆኑን ያስረዳሉ። ውድ ቤተሰቦቻችን፣ እናንተስ በየትኛው ሀሳብ ትስማማላችሁ? ቲክቶከሮቹ መዝፈናቸው ተገቢ ነው? ሀሳባችሁን comment ላይ ጻፉልን። ሶስት፣ እንደሚታወቀው መልካም ነገሮች እንዳሉት ሁሉ አብዛኛውን ጊዜ በቲክቶኩ መንደር ሃይማኖትን ከሃይማኖት፣ ብሔርን ከብሔር የሚያጋጭ እንዲሁም ከኢትዮጵያዊ ባህል፣ ወግ፣ ስነ ምግባር ያፈነገጡ ነገሮች የሚለቀቁበት platform ነው። ነገር ግን እንደነ ታኩር ያሉ ጥቂት ቲክቶከሮች ደግሞ በተለያየ ነገር ለተጨነቀ ለተደበረ ሰው ፈገግታን እንዲሁም ቀኑን ሙሉ በስራ ለተወጠረ አይምሮ የሳቅ ምንጭ በመሆን ይታወቃሉ። በዚህም ስራቸው ሊደነቁ ይገባቸዋል። ገና 20 ዓመት ሳይሞላው ቲክቶክ ባስገኘለት ዝናና ገንዘብ በቁጥር ትንሽ የማይባሉ ሴቶች የፍቅር ጥያቄ የሚያቀርቡለት ተወዳጅም TikToker ሊሆን በቅቷል። ከሚሰራቸው አስቂኝ አጫጭር ቪዲዮቹ በተጨማሪ አመቱን ሙሉ በቀጥታ ስርጭት ተከታዮቹን ሲያዝናና ለከረመው ታኩር ቲክቶክ በተራው ውለታውን በትንሹም ቢሆን ከፍሎታል። በኢትዮጵያ ቴሌቪዥን በቀጥታ ስርጭት በተላለፈውና ስካይላይት ሆቴል በተካሄደው ሁለተኛው የቲክቶክ award ላይ የአመቱ best live streamer በመባል ሊያሸንፍም በቅቷል። 4. ከዕለታት በአንዱ ቀን እንደዛ ተከታዮችን በሳቅ የሚያዝናናው ታኩር ባልተለመደ ሁኔታ በማያቋርጥ እንባ ቤተሰቦቼ ተጨንቋል እያለ ስቅስቅ ብሎ ሲያለቅስ ከሌሎች ታዋቂ ቲክቶከሮች ጋር በ live ታየ። ሁሉም ነገር ወደ ፖለቲካ በሚወሰድበት በዚህ ሰዓት ሰዎች የሚናገሩት፣ የሚቀልዱት እያንዳንዱ ነገር ወደ ብሔር ዞሮ ተተርጉሞ ስም መለጠፍ የተለመደ ነገር እየሆነ መጥቷል። ነገሩ እንዲህ ነው። ራቼ በሚባል የሚታወቀውና ከሚሊዮን በላይ ተከታዮች ያሉት ሌላኛው TikToker አምቦ በሚገኘው በሀጫሉ ሁንዴሳ ሐውልት ስር እየጨፈረ በለቀቀው ቪዲዮ ስር ታኩር በሚባል account የተሰጠው comment በታኩር ላይ ዘመቻ እንዲከፈትበት ያደረገ ዋነኛ ምክንያት ነበር። ይህን ጊዜ ነበር ውዝግቡ የጀመረው። በርካታ ማስፈራሪያዎችና ዛቻዎች የበዙበት ታኩር በእንባ ማዕበል እያለቀሰ ነገሩን ለራቼና ለተከታዮቹ ማስረዳት የጀመረው። እውነትም በተጠቀሰው የራቼ ቪዲዮ ስር comment ኡ የተጻፈው account የታኩር ቢሆንም hack ተደርጎ እንደነበረና እርሱ እንዳልጻፈው በተጨማሪም ከ2 ዓመት በፊት የተጻፈ እንደሆነ በእንባ ተናግሯል። ይቅርታም ጠይቋል። አሁን ስሜን ለማጠልሸት ያለኝን ተቀባይነት ለማሳጣት የተደረገ እንጂ እኔ ለኦሮሞ ጥላቻ የለኝም፣ እንዲሁም አዲስ አበባ ስመጣ የሚቀበሉኝ የሚንከባከቡኝ የኦሮሞ ልጆች ናቸው ሲል ለማስረዳት ሞክሯል። እሱ ኦሮሞ ስላልሆነ የኦሮሞ ጠላት ነው የሚል ዛቻና ማስፈራሪያ የተከፈተበት ታኩር ይሄን ያዩ ወላጅ እናቱ በጣም መጨነቃቸውን በአደባባይ እያለቀሰ ጭምር ተናግሯል። ራቼም ቢሆን አይዞ አታልቅስ ብሎት ከጎኑ ቆሞለታል። በኦሮምኛም ጭምር ለተከታዮቹ አስረድቷል። በዚህም መልካም ወንድምነቱ ሊመሰገን ይገባል። አንድ ሰው ካለበት ድህነትና ችግር ወጥቶ ወደ ተሻለ ህይወት ሲደርስ የትናንትናውን ማንነቱንና ድክመቱን ጥፋቱን ፈልጎ ማግኘት የአንዳንድ ደካሞችና ሰው ሲያልፍለት የማይወዱ ቡክኖች መገለጫ መሆኑን በዚህ በታኩር ላይ በደረሰው ነገር ማየት ይቻላል። 5. እንደሚታወቀው አብዛኛው ኢትዮጵያዊ በ18 ዓመቱ ራሱንና ቤተሰቡን ትምህርት ተምሮ ለመለወጥ ደፋ ቀና ይላል። አገራችን ውስጥ ባለው አለመረጋጋት አብዛኛው ወጣት ህልሙ ጋር ሳይደርስ በአጭሩ ይቀጫል። እንደ እድል ሆኖ በራሳቸው ጥረት ህልማቸው ጋር የተገናኙ በጣት የሚቆጠሩት ናቸው። በበግ በመወጋት የጀመረው የታኩር የቲክቶክ ጉዞ በ18 ዓመቱ አብዛኛው ኢትዮጵያዊ ማሳካት የማይችለውን ዝናንና ገንዘብ ከምንም በላይ ተወዳጅነትን አስገኝቶለታል። ቲክቶክ ባመጣለት ዝና ለተለያዩ ድርጅቶች ማስታወቂያን በመስራት በርካታ ገንዘብ ወደ ካዝናው የሚያስገባ ሲሆን ቲክቶክ ከሚከፍለው ተጨማሪ ገንዘብ ጋር ተደምሮ በርካታ ገቢ ከሚያስገቡ ቲክቶከሮች ግንባር ቀደም ነው። በአሁኑ ወቅት በእድሜው በ20ዎቹ መጀመሪያ ላይ የሚገኘው ታኩር ኑሮውን ሙሉ በሙሉ ቀይሮ አዲስ አበባ አድርጓል። ጥሩ ይበላል፣ ከትላንት የተሻለ ይለብሳል፣ በተሻለ ቤት በተሻለ አልጋ ይተኛል። የወደፊት ህልሙ ሀብታም መሆን ሲሆን ቤት፣ መኪና፣ የግል ስራ ካለኝ ይሄ ለእኔ ስኬት ነው ሲል ተናግሯል። እኛም ያርግልህ፣ ወደ ተመኘው ፈጣሪ ያድርስ፣ እንዲሁም በስኬት ወቅት ያሳደገን ማህበረሰብ ተመልሰህ የምትረዳበት ማስተዋል ይጨምርልህ እያለ የዛሬውን ቪዲዮ እዚህ ጋር እናበቃለን። ውድ ቤተሰቦቻችን፣ ስለ ተወዳጁ ወጣቱ TikToker ታኩር ማለት እያለብን ያላልነው እንዲሁም ልክ አይደለም የምትሉት ሀሳብ ካለ comment ላይ አጋሩ። ቪዲዮአችን ከተመቻችሁ like እንዲሁም ለሌሎች share፣ ቻናላችንን subscribe በማድረግ ቤተሰብ ሁኑን እያልን በቀጣይ በሌላ አሪፍ ቪዲዮ እስክንገናኝ ሰላም ቆዩ።